ሶማሊያ የኢትዮጵያ አማጽያንን ልታስታጥቅ እንደምትችል አስጠነቀቀች። ኢትዮጵያ ባሳለፍነው ጥር ወር ላይ ከራስ ገዟ ሶማሊላንድ ጋር የወደብ ስምምነት ካደረገች በኋላም ከሶማሊያ ጋር ያላት ዲፕሎማሲያዊ ወዳጅነት ሻክሯል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊኪ እንዳሉት ኢትዮጵያ ከሶማሊላንድ ጋር ያደረገችውን ስምምነት ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያውያንን ታጣቂዎች ልንደግፍ እንችላለን ብሏል። ሚኒስትሩ አክለውም ስምምነቱ ከተተገበረ ታጣቂዎችን አሊያም የኢትዮጵያ መንግስት ለመጣል የሚታገሉ አማጽያን ጋር ለመገናኘት እንሞክራለን ብሏል። እስካሁን ታጣቂዎቹን ለማግኘት እየሞከርን አይደለም፣ ለችግሩ ሁሉ መፍትሄ ሊኖር እንደሚችል ተስፋ አለን የሚሉት ሚኒስትሩ ኢትዮጵያ ስምምነቱን ወደ መተግበር ከገባች ግን አማጽያኑን መርዳት የምንችልበት መንገድ ይኖራል ሲሉ መናገራቸውን ቪኦኤ ዘግቧል። በሰሜን ኢትዮጵያ ጦርነት ወቅት ህወሓትን ትረዱ ነበር በሚል ለቀረበላቸው ጥያቄም ተመካክረንበት ነበር፣ ነገር ግን እኛ ለሶማሊያ ፍላጎት ስንል ኢትዮጵያ እንድትበታተን አንፈልግም፣ ነገር ግን እነሱ ሶማሊያን ለመጉዳት ከገፉበት እኛም አማጽያንን ለመርዳት አማራጭ አለን ብሏል። በተመድ የአፍሪካ ኢኮኖሚ ኮሚሽን እና አፍሪካ ህብረት የኢትዮጵያ ምክትል ተጠሪ የሆኑት አምባሳደር ነቢዩ ተድላ በኤክስ አካውንታቸው ላይ የሶማሊያ ውጭ ጉዳይ ሚኒስትር አስተያየትን ተችቷል። አምባሳደር ነቢዩ በምላሻቸው ከሞቃዲሾ አቅራቢያ ውጭ ያሉ ቦታዎችን ማስተዳደር የማይችሉበት የሶማሊያ ባለስልጣናት የአልሸባብ ተወካይ ሆኖ መቅረባቸው ያስቃል ሲሉም አስታውቋል። የሶማሊያ እንቅስቃሴ ኢትዮጵያ ለዓመታት ያደረገችላትን ድካምና ልፋት መና የሚያስቀር ነው ሲሉም የሚኒስትሩን አስተያየት ተችቷል። ኢትዮጵያና ሶማሊያ በታሪክ ሁለት ጊዜ ይፋዊ ጦርነት ያደረጉ ሲሆን በ1980ዎቹና 70ዎቹ ላይ አንዳቸው የሌላኛውን አማጺ ይረዱም ነበር ተብሏል። የአሜሪካ አፍሪካ ቀንድ መልእክተኛ የሆኑት አምባሳደር ማይክ ሀመር ከሰሞኑ በአዲስ አበባ ጉብኝት ባደረጉበት ወቅት ኢትዮጵያና ሶማሊያ የገቡበትን አለመግባባት በውይይት እንዲፈቱ ማሳሰባቸው ይታወሳል። የግብጽ የስለላ አገልግሎት ኃላፊና የውጭ ጉዳይ ሚኒስትር በአስመራ ተገኝተው የፕሬዝዳንት አልሲሲ መልእክት ለፕሬዝዳንት ኢሳያስ በማድረስ ውይይት ማድረጋቸው ተሰማ። የግብጽ ጠቅላላ የስለላ አገልግሎት ኃላፊ አባስ ካሚል እና የውጭ ጉዳይ ሚኒስትሩ ባድር አብድላቲ በቀጠናው ያለውን ወቅታዊ ደህንነትና የፖለቲካ ሁኔታ እንዲሁም የሀገራቱን ግንኙነት ማጠናከርን የሚመለከት መልእክትን ለኤርትራው ፕሬዝዳንት ማድረሳቸው ተገልጿል። የከፍተኛ ባለስልጣናቱን የአስመራ ጉብኝት በተመለከተ ከግብጽ የወጣው መግለጫ እንዳለው መልእክተኞቹ ከኤርትራው ፕሬዝዳንት ጋር ባደረጉት ውይይት በቀይ ባህር ላይ ስለሚካሄደው የባህር ላይ እንቅስቃሴ እንዲሁም በአፍሪካ ቀንድ ደህንነትና መረጋጋት ዙሪያ ተወያይተዋል። የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በኤክስ ገጻቸው ላይ የግብጽ ከፍተኛ ባለስልጣናት ቅዳሜ መስከረም 4 2017 ዓ.ም ከሰዓት በኋላ ከፕሬዝዳንት ኢሳያስ ጋር በመገናኘት በሁለትዮሽና በአካባቢያዊ ጉዳዮች ላይ ሰፊ ውይይት ማድረጋቸውን ገልጿል። ሁለቱ ወገኖች በጋራ በሚመለከቷቸው ቀጠናዊ ወሳኝ ጉዳዮች ላይ በተለይም በሱዳን፣ በሶማሊያና በቀይ ባህር አካባቢ እየታዩ ባሉ ወቅታዊ ክስተቶች ላይ በጥልቀት መወያየታቸውን የኤርትራው የማስታወቂያ ሚኒስትር አመልክተዋል። ከግብጽ በኩል በወጣው መግለጫ ላይም የኤርትራው ፕሬዝዳንት ለልዑካን ቡድኑ በአፍሪካ ቀንድ አካባቢ እየተከሰተ ያለውን ሁኔታና ቀጠናው አጋጥሞታል ያሉትን ተግዳሮቶች እንዲሁም የአካባቢውን ደህንነትና መረጋጋት ለማጠናከር ስለሚቻልባቸው መንገዶች ማብራሪያ ሰጥቷል ብሏል። ሁለቱም ወገኖች በሱዳን መረጋጋት እንዲመጣ እንዲሁም የሶማሊያ አጠቃላይ የግዛት አንድነትና ሉዓላዊነት እንዲጠበቅ ድጋፋቸውን ማጠናከር እንደሚያስፈልግ መስማማታቸው ተገልጿል። የግብጽ የስለላና የውጭ ጉዳይ ከፍተኛ ባለስልጣናት በኤርትራ ጉብኝት ያካሄዱት በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ተከትሎ ግብጽ ከጥቂት ሳምንታት በኋላ ጦሯን ወደ ሶማሊያ ለማስገባት የመጀመሪያ እንቅስቃሴ ማድረጓን ተከትሎ ተቃውሞ ከገጠማት በኋላ ነው። ባለፈው ዓመት ታህሳስ ወር ላይ ከሶማሊያ የተለየች ነጻ ሀገር መሆኗን ያወጀችው ሶማሊላንድ የሀገርነት እውቅናን የሚያስገኝና የኢትዮጵያ የባህር መተላለፊያ ለማግኘት የሚያስችላትን የመግባቢያ ሰነድ ከተፈረመ በኋላ በአፍሪካ ቀንድ ውዝግብ መከሰቱ ይታወቃል። ይህንንም ተከትሎ ከህዳሴ ግድብ ግንባታ ጋር በተያያዘ ለዓመታት እየተወዛገበች ያለችውን ኢትዮጵያን በመቃወም ግብጽ ሶማሊያን በይፋ ደግፋ የቆመች ሲሆን ኤርትራም የሶማሊያውን ፕሬዝዳንት በተደጋጋሚ በማስተናገድ ከሶማሊያ ጎን ቆማለች። ግብጽና ሶማሊያ ከአንድ ወር በፊት የወታደራዊ ትብብር ስምምነት የተፈራረሙ ሲሆን ከሳምንታት በፊት የጦር መኮንኖችና ወታደራዊ አቅርቦቶች የጫኑ ሁለት አውሮፕላኖች ሞቃዲሾ መግባታቸው እንዲሁም ግብጽ ወታደሮቿን በሶማሊያ ለማሰማራት መዘጋጀቷ ኢትዮጵያን አስቆጥቷታል። ይህ የግብጽ እርምጃ በቀጠናው ያለውን የጸጥታ ሁኔታ የሚያበላሽ ጣልቃ ገብነት ነው በማለት ኢትዮጵያ የተቃወመች ሲሆን የሶማሊያ ፌዴራላዊ ግዛቶችና የአገሪቱ ምክር ቤት አባላትም ተቃውሟቸውን አሰምቷል።
የግብጽ ከፍተኛ ባለስልጣናት የፕሬዝዳንት አልሲሲ መልእክት አስመራ ተገኝተው ለፕሬዝዳንት ኢሳያስ ባቀረቡበትና በተወያዩበት ጊዜም ለሶማሊያ ያላቸውን ድጋፍ የገለጹ ሲሆን ከኢትዮጵያ አንጻር ግን ስላነሱት ጉዳይ የተባለ ነገር የለም። የግብጽ ልዑካን ጉብኝትን በተመለከተ በኤክስ ገጻቸው ላይ መልእክት ያሰፈሩት የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል ግብጽ በአፍሪካ ቀንድ አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳ ታራምዳለች የሚለው ክስ አንዳንድ ወገኖች ለስህተታቸው ማሳሰቢያ ባዶ ክስ መሆኑን በውይይቱ ወቅት መነሳቱን ጠቅሷል። ይህም በዋናነት ግብጽ በሶማሊያ ውስጥ እያደረገችው ያለው እንቅስቃሴ በይፋ የተቸችውን ኢትዮጵያን የሚመለከት እንደሆነ ይታመናል። ወትሮውንም በውዝግብ ውስጥ ለዓመታት የቆየው የግብጽና የኢትዮጵያ ግንኙነት ከሳምንታት በፊት ሁለቱም ሀገራት ለተባበሩት መንግስታት የጸጥታ ምክር ቤት በጻፉት ደብዳቤ መካሰሳቸው ይታወሳል። ሩሲያና ዩክሬን በተባበሩት አረብ ኤሚሬትስ አማካኝነት የምርኮኞች ልውውጥ አደረጉ። ከ2 ዓመት በላይ በከባድ ጦርነት ውስጥ የሚገኙት ሩሲያና ዩክሬን በተባበሩት አረብ ኤሚሬትስ አቀራራቢነት ከ200 በላይ ምርኮኞችን ተለዋውጠዋል። ሁለቱ ተፋላሚ አገራት መካከል የተደረሰውን ስምምነት ተከትሎም የሩሲያ የመከላከያ ሚኒስትር እንዳሳወቀው ዩክሬን በቅርቡ በሩሲያ ኩርስክ ግዛት ላይ ባካሄደችው ወረራ የተማረኩ ወታደሮችን ጨምሮ 103 ዩክሬናውያን ለቃለች። በሩሲያና በዩክሬን መካከል የተደረገ ባለው ጦርነት የዓለም አገራት ጎራ ለይቶ ከአንደኛው አገር ጎን የቆሙ ሲሆን የምርኮኞች ልውውጥ እንዲደረግ ያመቻቸችው የባህረ ሰላጤዋ አገር የሆነችው የተባበሩት አረብ ኤሚሬትስ ናት። በሁለቱ አገራት መካከል የተካሄደ ባለው ጦርነት በሁለቱም ዘንድ የገለልተኝነት እምነትን ያገኘችው ኤሚሬትስ ከዚህ በፊትም የምርኮኞች ልውውጥ እንዲደረግ አመቻችታለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ቅዳሜ ዕለት ከሞስኮ የተመለሱትን ወታደሮች ፎቶዎችን አያይዘው ወታደሮቻችን ወደ ሀገራቸው ተመልሰዋል የሚል መልእክት አጋርተዋል። ባለፈው ነሐሴ ወር የዩክሬንን ኃይሎች ድንገተኛ ጥቃት ፈጽመው የሩሲያን ድንበር ጥሰው በመግባት ኩርስክ በተባለችው ግዛት ውስጥ 30 ኪሎ ሜትሮችን ዘልቀው ገብተዋል። ፕሬዝዳንት ዜሌንስኪ እንዳሳወቁት ምርኮኞች ልውውጥ ከተለቀቁበት ዩክሬናውያን ወታደሮች መካከል 82 ተራ ወታደሮችና 21 መኮንኖች የሚገኙበት ሲሆን በተለያዩ የአገሪቱ የጦር ክፍሎች አባላት የነበሩ መሆናቸውን አመላክቷል። ሩሲያ በበኩሏ የተማረኩባት ወታደሮቿ መለቀቃቸውን አረጋግጣ በጎረቤት ቤላሩስ ውስጥ እንደሚገኙ አሳውቃለች። ወታደሮቹ አስፈላጊው ስነ ልቦናና ሕክምና ድጋፍ ከተደረገላቸው በኋላም ወደ ሩሲያ ከመመለሳቸው በፊት ከቤተሰቦቻቸው ጋር እንዲገናኙ እንደሚያደርግ ተገልጿል። ባለፈው ዓመት ነሐሴ ወር ላይ ዩክሬን በሩሲያ ግዛት ከፈጸመችው ድንገተኛ ወረራ በኋላም በተካሄደው የምርኮኞች ልውውጥ እስካሁን በአጠቃላይ የ230 ምርኮኞች ርክክብ ተካሂዷል። ዩክሬን በሩሲያ ኩርስክ ግዛት የፈጸመችው ወረራ ዓላማ ያደረገው የሩሲያ ኃይሎች በምስራቃዊ ዩክሬን የሚያካሂዱትን ዘመቻ በመግታት ትኩረታቸውን ለመከፋፈል ነበር። የአሁኑ የምርኮኞች ልውውጥ የተካሄደው ዩክሬን በሩሲያ ግዛት ውስጥ ዘልቃ በመግባት በርካታ ቦታዎችን የያዘችበት ጥቃትን በመቀልበስ ይዞታዋን ማስመለሷን ሩሲያ ካሳወቀች በኋላ ነው። የሩሲያ የመከላከያ ሚኒስትር ቅዳሜ ዕለት እንዳሳወቀው በዩክሬን ኃይሎች ተይዘው የነበሩ ቦታዎችን መልሶ መቆጣጠሩንና ለወታደራዊ እንቅስቃሴ ወሳኝ የተባሉ መንደሮችና ተቋማትን ከሳምንታት በኋላ በእጁ ማስገባቱን አሳውቋል።